ከወይን ጠጁም ጠጣና ኖህ ሰከረ ይላል። በድንኳንም ውስጥ ራቁቱን ሆነ። ኖህ ነው ይህን የሆነው። ኖህ ራቁቱን በሆነ። እንግዲህ ኦሪት ዘፍጥረት ምዕራፍ 9ን ስንመለከት የንፍር ውሃ በጠፋ ጊዜ፣ የንፍር ውሃ እንዳለ ሕዝቡን ባጠፋ ጊዜ የኖህ መርከብ ብቻ ተረፈ። በዚህ ጊዜ የወይን ፍሬን የወይንን ዛፍ ተከለ፣ በቀለለት። ፍሬውን በደረሰ ጊዜ ኖህ ምን አደረገ? ያንን የወይን ፍሬ ሰበሰበና ከዛ የወይን ጠጅ ሰርቶ ጠጣ። በዛን ጊዜ በሐዘን ላይ ስለነበር፣ የሞቱትን ሰዎች እያሰበ ስለነበር መጠጡ አሰከረው። በዛም ኖህ ሳያውቅ ራቁቱን ሆነ፣ መጠጡ በዝቶበት። በዚህ ጊዜ ሁለቱ ልጆች ሴም፣ ካምና ያፌት ነበሩ። ሴምና ያፌት የእግዚአብሔር ልጆች ናቸው። ነገደ ካም የምንባለው ደግሞ እኛ ኢትዮጵያውያን ነን። እንግዲህ ተመልከቱ። ካም ምን አደረገ? አባቱን ራቁቱን እንደሆነ ተመለከተና ወንድሞቹን ሄዶ ሳቀበት፣ ነገራቸው፣ አወራቸው፣ ቀለደባቸው። አባታችን ራቁቱን ሆኗልና ኑ ተመልከቱ አለ። ይልቅስ ሴምና ያፌት ግን ሄዱና ምን አደረጉ? ሸማ ይዘው መጡና ራቁቱን ወይም እርቃኑን ሸፈኑለት። የአባታቸውን ነውር ሸፈኑ። ባይገርማችሁ ሴምና ያፌት ግን የአባታቸውን እርቃን ለመሸፈን ያንን ሸማ ባለበሱ ጊዜ ምንድነው ያደረጉት? ፊታቸውን እንኳን ወደ እርሱ አዙረው ራቁቱን እያዩ አይደለም ያን ሸማ ያለበሱት። ራቁትነቱን እንዳያዩ፣ የአባታቸውን ከክብር መራቆት እንዳያዩ ልብሱን ሲያለብሱት፣ ሸማውን ሲያለብሱት ፊታቸውን ወደዛ አዙሮ ነው ይህን ያደረጉት። ይህ ነው ለእኛ የሚያስተምረን። በነጋታው ግን ኖህ ከስካሩ በለቀቀው ጊዜ ሴምና ያፌትን ባረካቸው። ካምን ግን ኖህ ረገመው።